ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ያገለገሉ መኪኖችን በተመለከተ አዲስ ሕግ ወጥቷል። ይህንን ሕግ ያወጣው የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ነው። ስለዚህ አዲስ መመሪያ፣ አዲስ ሕግ በዝርዝር የምነግራችሁ ነው የሚሆነው። አብራችሁኝ እንድትቆዩ እጋብዛችኋለሁ። እንግዲህ ያገለገሉ መኪኖች እንደሚታወቀው የካርቦን ልቀታቸው፣ ጭሳቸው በጣም ከፍተኛ መሆኑ ይታወቃል። እንግዲህ ከተቀመጠው ደረጃ በላይ የካርበን ልቀት ያላቸውን መኪኖች በአዲስ አበባ ከተማ ጎዳናዎች ላይ እንዳይሽከረከሩ፣ እንዳይነዱ የሚያግድ መመሪያ ነው በስራ ላይ ይውላል ተብሎ እየተጠበቀ ያለው። የአንድ መኪና የካርቦን ሞኖክሳይድ ልቀት ከ0.5 ግራም በ1 ኪሎ ሜትር በላይ ከሆነ በዚህ አዲስ ሕግ መሰረት በአዲስ አበባ ከተማ ጎዳናዎች ላይ የዚህ ተሽከርካሪ ወይም የዚህ መኪና ባለቤት ይህን መኪና ማሽከርከር፣ መንዳት አይችልም። በተሽከርካሪዎች ላይ የበካይ ጋዝ ወይም የካርቦን ልቀት የሚፈጥርን የአየር ብክለትን ለመቆጣጠር የሚያስችለው ይህ አስገዳጅ መመሪያ ቅድም እንደነገርኳችሁ በአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን በኩል የተዘጋጀ ነው። ይህ የተዘጋጀው መመሪያም እንግዲህ በአዲስ አበባ ከተማ ብቻ ተግባራዊ እንደሚደረግ ይጠበቃል። የክልሎችን አይጨምርም። ለጊዜው በአዲስ አበባ ከተማ ብቻ ነው ተግባራዊ የሚደረገው። ምክንያቱም መመሪያ የወጣው በአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣን በኩል ስለሆነ፣ ክልሎችም እንግዲህ ከአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ልምድ በመውሰድ ክልሎች ላይ ካለው ነባራዊ ሁኔታ በተለይም የክልል ዋና ዋና ከተሞች ላይ ወደፊት እንዲህ አይነት መመሪያዎች ተግባራዊ ሊደረጉ ይችላሉ የሚል ጭምጭምታ አለ። በአዲስ አበባ ከተማ እንግዲህ ያለው የአየር ብክለት መጠን ከዓለም አቀፍ ብሎም እንደ ሀገር ከወጣው ስታንዳርድ ወይም መለኪያ ከማለፉ አኳያ አስገዳጅ መመሪያው እንዲወጣ ምክንያት መሆኑም ነው የተነገረው። በአዲስ አበባ ከተማ ከሚከሰተው የአየር ብክለት ውስጥ 27 በመቶ፣ 27 ፐርሰንቱ ከተሽከርካሪዎች የጭስና የጋዝ ብናኝ ምክንያት እየተከሰተ መሆኑን ነው ዓለም አቀፍ የአየር ብክለት ስታንዳርድ ተቆጣጣሪ ተቋማት እየገለጹ ያሉት። በመሆኑም አሁን ላይ እንግዲህ በአዲስ አበባ ከተማ ያለው የአየር ብክለት አስጊ ደረጃ ላይ በመድረሱ አስገዳጅ መመሪያው አስፈላጊ ሆኖ ስለታመነበት ይህ መመሪያ እንደወጣ፣ ይህ ሕግ እንደወጣ እየተነገረ ይገኛል። በተሽከርካሪዎች ላይ በሚደረግ ፍተሻ እንግዲህ ከጭስና ከጋዝ ልቀት አልፈው ከተገኙ ለጊዜው አገልግሎት እንዳይሰጡ እንዲህ አይነት ተሽከርካሪዎች ይደረጋሉ ተብሏል። ስለዚህ በዚሁ መሰረት እያንዳንዱ የተሽከርካሪ ባለቤት ፍተሻ ለማድረግ ይገደዳል። በዚህ በፍተሻው መሰረት የመኪኖቹ የጭስና የጋዝ ልቀታቸው ከተቀመጠው ስታንዳርድ በላይ በኪሎ ሜትር ከ0.5 ግራም በላይ የሆነ ጭስ ወይም ካርቦን ሞኖክሳይድ የሚለቁ ከሆነ አገልግሎት እንዳይሰጡ ይታገዳሉ እንዲህ አይነት ተሽከርካሪዎች። ነገር ግን እነዚህ ተሽከርካሪዎች የተሻለ ቴክኖሎጂ እንዲገጠምላቸውና የብክለት መጠናቸው እንዲቀንስ አስፈላጊው የጥገና ስራ ተደርጎላቸው ወደ ስራ የሚመለሱ ከሆነ የነዚህ ተሽከርካሪዎች ባለቤት የነዚህ ተሽከርካሪዎች እነዚህን ቴክኖሎጂዎች በማስገጠም ወደ ስራ እንዲገቡና እንዲገለገልባቸው ይደረጋሉ ነው የተባለው። ምክንያቱም እንዲህ አይነት ተሽከርካሪዎችን ሙሉ ለሙሉ ከአገልግሎት ውጪ የሚደረጉ ከሆነ አሁን ካለው የኢኮኖሚ አንጻር እንደዚሁም ደግሞ በሀገራችን ገና መኪና በጣም ህዝቡ ሀብቱን ንብረቱን አፍርቶ ነው መኪና ለረጅም ዓመታት እየገዛ ያለው። ከህዝቡ ቁጥር ሲነጻጸርም ያለው የመኪና ቁጥር በጣም በጣም እጅግ አነስተኛ ነው።
ስለዚህ በዚሁ መሰረት የሰዎችን መኪኖች በማገድ አስፈላጊውን ጥንቃቄ በማድረግና ቴክኖሎጂ በማስገጠም ወደ ስራ እንዲገቡ ማድረጉ የበለጠ አትራፊ ነው የሚል ግንዛቤ ተወስዶ ነው እንግዲህ መመሪያው ላይ ይሄም እንዲገባ የተደረገው፣ በመግለጫውም ይህ የተካተተው። ምክንያቱም ብዙ ሰዎችን ያለ መኪና ያስቀራል። ምክንያቱም በሀገራችን ያሉ መኪኖች 30 ዓመት፣ 20 ዓመት፣ 10 ምናምን ዓመት የተነዱ መኪኖች እንደመሆናቸውና ብዙ ሰዎች ደግሞ በእነዚህ መኪኖች ቤተሰባቸውን ራሳቸውን እያስተዳደሩ የገቢ ምንጮቻቸውም መሆናቸውም እንደተጠበቀ ሆኖ መኪና ቅንጦት አይደለም። በእኛ ሀገር የዛሬ 30 ዓመት 40 ዓመት ሲነዳ የነበረ መኪና አሁን አገልግሎት እየሰጠ ቤተሰብ ለማስተዳደር፣ ራስን ለመደጎም፣ ኑሮን ለመኖር income generate የሚደረግበት ገቢ የሚገኝበት በመሆኑ የካርቦን ልቀቱን የሚቀንሱ የተለያዩ ቴክኖሎጂዎች ተገጥመውላቸው ወደ ስራ ይገባሉ። በጊዜያዊነት ግን በፍተሻው ችግር ያለባቸው መኪኖች በአዲስ አበባ ጎዳናዎች ላይ እንዳይነዱ ክልከላ ይደረጋል ነው የተባለው። ይህ መመሪያም እንግዲህ በቅርቡ በስራ ላይ ይውላል ተብሎ ይጠበቃል። እንግዲህ እያንዳንዱ የመኪና ባለቤት እንዲያስፈትሽ የሚያስገድደው ይህ መመሪያ በወጣለት ጊዜ ገደብ መሰረት እንዲያስፈትሽና certified እንዲሆን ይደረጋል ወይስ ቦሎ ሲደረግ በየዓመቱ አብሮ ከቦሎ ጋር ይህ መስፈርትም እንደ አንድ መስፈርት ይጠቃልላሉ የሚለው ወደፊት ዝርዝር አፈጻጸሙ በሂደት የሚታወቅ ነው የሚሆነው። ውድና የፕሮግራሜ ተከታታዮች፣ ለዛሬ እንግዲህ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ያዘጋጀውን ይህን ሕግ በተመለከተ፣ የካርቦን ልቀታቸው ከፍተኛ የሆኑ መኪኖችን በተመለከተ፣ በአዲስ አበባ ጎዳናዎች ላይ እንዳይነዱ የሚያግደውን ሕግ በተመለከተ ለእናንተ ይህን መረጃ ላካፍላችሁ ነው የመጣሁት። ምክንያቱም በዚህ በጠበቃ ዩሱፍ YouTube channel ላይ የሕግ ምክርና ትንታኔዎች ወደ እናንተ ይቀርባሉ። እንደዚሁም አዳዲስ አዋጆች፣ አዳዲስ ደንቦች፣ አዳዲስ መመሪያዎች፣ ከሕግና ሕግ ነክ ጉዳዮች ጋር የተገናኙ አዳዲስ ጉዳዮችና አጀንዳዎች ሲያጋጥሙም ለእናንተ የተጣራ መረጃ ይደርሳል። ስለዚህ በዚሁ መሰረት ለእናንተ አደረስኳችሁ። ውድና የተከበራችሁ ፕሮግራም ተከታታዮች፣ ይህንን የጠበቃ ዩሱፍ የ YouTube channel ለሌሎቹ እህት ወንድሞቻችሁ እንዲደርስ፣ በተለይም በነፃ ለእናንተ ማደርሳቸውን የህግ ምክርና ትንታኔዎች ውድ ኢትዮጵያን ወንድምና እህቶቻችሁ የዚህ ምክርና የህግ ትንታኔ ተቋዳሽ እንዲሆኑ share እንድታደርጉላቸው፣ ቻናሉ እንድታስተዋውቁ እጋብዛችኋለሁ። ይህን channel subscribe ሳታደርጉ የምታዩ ፕሮግራም ተከታታዮችም ቻናሉን subscribe እንድታደርጉትና ቤተሰብ እንድትሆኑ ጋብዛችኋለሁ። እንደተለመደው መልካም ጊዜ እንዲሆንላችሁ እመኛለሁ። አብሬያችሁ የነበርኩት የእናንተው ጠበቃና የህግ አማካሪ ዩሱፍ አገበረ የነበርኩኝ። መልካም ቀን። Bye bye።